Toilet window አለ። የ toilet window እንሰራለን። ስለዚህ አሁን የ toilet window በ same ስለማይሆን width እና height ኡ አሁን ምንድነው የምናደርገው? Edit type ላይ ገብተን duplicate እንለዋለን። Window four, then ምንድነው የምናደርገው? Sill height ኣችንን እንጨምርለታለን ማለት ነው። By default የ window door በ standard ከ normal ከሌሎቹ sill height ኦች እኩል ስለማይሆን height እንጨምራለን ማለት ነው። Width ኣችንን 60 ሳንቲም ቢሆንም height ኣችን በ70 ሳንቲም እናድርገው። Then window sill height ኡን ደግሞ በ2 ሜትር ወይም ሜትር ከ80 ማድረግ እንችላለን። እንደምታዩት sill height የምትላለች፣ sill height የምትለዋን sill height ኧን ማስተካከል እንችላለን። 2 ሜትር ከ80 ሜትር ከ80፣ then apply, okay። እንደምታዩት እዚህ ጋር reference አይሰጠኝም። ከሜትር ከ50 በላይ ከሆነ reference አይሰጠኝም። ከሰራው በኋላ sill height ኡን ማስተካከል እችላለሁ። ለምሳሌ አሁን በ30 አድርገን እንስራውና 70 እዚህ ጋር sill height ኡ ለጊዜው 45 እናድርገውና visible እንዲሆን እንጂ normally። ስለዚህ እዚህ ጋር አስቀምጠን እንደምታዩት በዚህ መልኩ ካስቀመጥን በኋላ offset ካለ offset ኡን edge ላይ ስለሆነ እዚህ ጋር edge ላይ ወደ edge እናድርገውና ከፈለግን 3D ላይ ሄደን ማስተካከል እንችላለን። ከዚህ በተረፈ material ኡን click አድርገን sill height ኡን ሜትር ከ80 እዚህ ጋር መምጣት እንችላለን። እንደምታዩት በዚህ መልኩ elevate አድርጎ ይቀመጥልናል ማለት ነው። ይህኛውንም ሜትር ከ20፣ 90 ሳንቲም። እንደዚህ አይነት material ኦች ሲመጡ ምንድነው the same material ኦች ካሉ select አድርገን ሁሉንም እንደምታዩት entire project እናደርጋቸውና የእነኝን sill height አንድ ላይ ማስተካከል እንችላለን። 90 ሳንቲም ወይም ደግሞ ሜትር ከ20 ከሆነ sill height ኣቸውን ማስተካከል ይችላል። እንደዛ በዚህ መልኩ window ኣችንን አስቀምጠን ጨረስን ማለት ነው። ስለዚህ በዚህኛው በኩል curtain wall አለ። ስለዚህ እሱኛውን curtain wall ደግሞ እንሰራለን። Curtain wall ማለት ያው አልሙኒየም frame ያለው open glass የሆነ wall ማለት ነው። ስለዚህ እሱን ለመስራት floor ኣችን ላይ dimension እንውሰድና ስለዚህ ከ axis D 2 ሜትር ያህል distance ያለው ነው። ስለዚህ ምን እናደርጋለን? ይሄኛውን wall split አድርገን click እናደርግና wall ኡ ላይ then split እናደርገው። እዚህ ጋር split የምትል material አለች፣ split የምትል tool አለች። Split one element ተጠቅመን ፈለግነው ቦታ split እናድርገው። Or ደግሞ column edge ላይም split ማድረግ እንችላለን። ወይም ደግሞ split ካደረግን በኋላ ስበን column ላይ edge እናስይዘዋለን። Then space እንስጠውና የተወሰነ ያህል ወይም ይሄ ደግሞ የዚህኛውን dimension ካወቅን የዚህኛውን dimension መጠቀም እንችላለን። Space ከሰጠን በኋላ architecture ላይ እንገባና wall, curtain wall select ካደረጋችሁ በኋላ እዚህ property ላይ curtain wall ሶስት አይነት wall ኦች አሉ። እንግዲህ አሁን ለጊዜው store front የምትለዋን እንጠቀማለን፣ ወይም ደግሞ exterior glazing የምትለዋን መጠቀም እንችላለን። ስለዚህ store front የምትለዋ frame ስላለው፣ አሉሚኒየም frame ስላለው እሱን መጠቀም እንችላለን። እሱን ተጠቅመን እንደምታዩት normal wall እንደምንሰራው wall የምንሰራው material ኡን click አድርገን ማለት ነው። ስለዚህ እዚህ ጋር top constraint ኡን እስከ level 1 ድረስ እናድርገው property ላይ ግን ሌሎቹን material ኦች ከሰራን በኋላ ማስተካከል እንችላለን። ስለዚህ እንደምታዩት center axis ኣችንን ይዘን normal wall እንደምንሰራው 2 ሜትር እንሰጠውና dimension enter ብለን በዚህ መልኩ መስራት እንችላለን። እንደምታዩት curtain wall ማለት ነው frame ያለው። ስለዚህ ይሄኛውን ከሰራን በኋላ ከዚህ ጋር fix ማድረግ እንችላለን። Drag አድርገን ወይም ደግሞ extend ማድረግ እንችላለን። በዚህ መልኩ ከሰራን በኋላ እንግዲህ grid ኦቹን ለማስተካከል ራሱን curtain wall ኡን click አድርጋችሁ edit type ላይ ትመጡና እዚህ ጋር Edit type ላይ እንሄዳለን። Then vertical እና horizontal grid ኣችንን እናስተካክላለን። እንደምታዩት vertical grid እና ይሄ horizontal grid ኡን fixed distance number ኦች አሉ እዚህ ጋር እንደምታዩት maximum spacing ነው የሆነው። ስለዚህ እነኚህን fixed distance number ኦችን vertical እና horizontal ኡን ማስተካከል እኛ በምንፈልገው ቁጥር። ስለዚህ ለምሳሌ vertical ኡን የተጠቀምነው material 2 ሜትር ስለሆነ በ1 ሜትር ማድረግ እንችላለን። ስለዚህ ይችኛዋን 1 ሜትር እንበላት፣ horizontal ኡን ደግሞ በ2 ሜትር እንበላት። Then apply, okay። እንደምታዩት በዚህ መልኩ fix እናደርገዋለን ማለት ነው።
Curtain wall በዚህ መልኩ ከሰራን በኋላ opening ላዩ ላይ ለመስራት ስንፈልግ እንዳልኳችሁ እንግዲህ door ላይ ሄደን ወይም ደግሞ window ለመስራትም ከሆነ window ላይ ባሉት tool ኦች ሳይሆን የምንጠቀመው እዚሁ ጋር family load አድርገን የ curtain wall family load እናደርግና እሱን ነው ማለት ነው እዚህ ጋር በፓነሉ የምንቀይረው። ፓነሉ ማለት አሁን እንደምታዩት ይሄ glass panel አለው፣ ይሄኛው glass panel አለው። ይሄን glass የሆነውን ፓነል እንቀይረዋለን ማለት ነው ከ family load አድርገን። ስለዚህ መጀመሪያ ምንድን ነው የምናደርገው? Family ውን ካስገባን በኋላ እችኛዋን glass select እናደርጋታለን። እንደምታዩት edge ላይ እንሄድና cursor ኡ ላይ እንደምታዩት edge ላይ ሄደን እንደዚህ እንደምታዩት edge ላይ ራሱ glass ኡ ያለበት edge ላይ እንሄድና እዛ ቦታ ላይ select ለማድረግ ቀጥታ exactly ስለማያገኝልኝ tab ተጠቅሜ እንደምታዩት tab ን ስነካው ብዙ አይነት አማራጮች ያመጣል። Selection በዚህ መልኩ select ካረኩ በኋላ click አድርገዋል። እንደምታዩት እሱን panel select አድርጎልኛል ማለት ነው። ስለዚህ እሱን select ሲያደርግልኝ እዚህ property ላይ መጣና እንደምታዩት property ላይ system panel glazed ነው የሚለው። System panel glazed ይላል። ስለዚህ እቺ አሁን glass ናት። እቺኛዋን material load ካረኩ በኋላ ይመጣልኛል። እዚህ ጋር እንደምታዩት አሁን ላይ የለም፣ opening የለም፣ empty የሚል እና glazed እና solid ነው የሚል ነው ያለው። እንደምታዩት system panel ኡ አሁን glazed የሚለው ላይ ነው ያለው፣ glass ስለሆነ ማለት ነው። Solid ም የሚል አለ። Solid ለማድረግ ከፈለጋችሁ solid ላይ ማድረግ ይቻላል። ግን እዚህ ጋር እንደምታዩት አሁን የለም፣ opening የለም። Window ሆነ door family load ስላልተደረገ የለም እዚህ ጋር። ስለዚህ load እናደርግና ከዛ እችኛዋን part በዛኛው load ባረግነው family እንቀይራታለን ማለት ነው። ስለዚህ ምንድነው family download ያደረጋችሁት ካለ ወይም ደግሞ by default family ካላችሁ ከ family ውስጥ search ታደረጉና አሁን እንደምታዩት እዚህ family ውስጥ ይሄ download የሆነ family ነው። Curtain door ብለን search እናደርጋለን። እንደምታዩት curtain door ብለን search እናደርጋለን። Then search አድርጎ ሲመጣልን ያችን drag አድርገን drop ማድረግ ነው። ቀደም ሲል furniture ኦችን drop እንዳደረግነው ማለት ነው። ወይም ሌሎች door ኦችን እንዳስገባነው። እንደምታዩት በዚህ መልኩ ብዙ አማራጮች ይመጣሉ። ለጊዜው ያሉት አንድ ይሄኛው እና ይሄኛው የ curtain door ኦች ናቸው። Curtain wall ላይ የሚገባ door ማለት ነው። ራሱ curtain wall panel door ይላል። አሁን ለምሳሌ ይሄኛውን drag አድርጋችሁ ይዛችሁ drop ታደርጉታላችሁ። ግን ራሱ ይገባል። ከገባ በኋላ እንግዲህ እንዳልኳችሁ አይመጣልንም። እዚህ ጋር እዚህ መተን ነው የምንቀይረው። እችኛዋን panel select ስናደርግ property ላይ ነው የሚመጣልን። ስለዚህ እንደቅድሙ edge ላይ እንሄድና then tab እንነካለን። Tab ን ስንነካ እንደምታዩት ይመጣልናል። Blue ሆኖ ራሱ ቀይሮ መጥቷል። ስለዚህ select click እናደርግና select ካደረግን በኋላ system panel ላይ እንመጣለን እዚህ ጋር እንደቅድሙ። ስለዚህ system panel ኡን click ስናደርግ እንደምታዩት አሁን እዚህ ጋር curtain wall panel door የሚል መጥቷል። ቅድም የለም ነበር፣ አሁን መጥቷል። እንደምታዩት እዚህ ጋር ይሄኛው ማለት ነው። ስለዚህ ይሄኛውን እንቀይርለታለን ማለት ነው። በዚህኛው material ላይ select እናደርገዋለን። ይሄኛውን select ስናደርገው እንደምታዩት ቀይሮታል ማለት ነው። አሁን floor ላይ ብትሄዱ direction አለው። በዚህ መልኩ አስተካክላችሁ ማስገባት ትችላላችሁ ማለት ነው። Curtain wall ላይ window ም ሲሆን እንደዛ። ከዛ በተረፈ ካስገባን በኋላ ችኛዋን frame ማጥፋት እንችላለን። አሁን እችኛዋን frame እንደምታዩት የአሉሚኒየም frame ነች። እሷን ላዋ ላይ select አድርገን delete ማለት ነው። በቀላሉ በዚህ መልኩ opening መስራት እንችላለን ማለት ነው። Curtain wall ላይ የትኛውም curtain wall ላይ በእንደዚህ አይነት መልኩ ነው opening ልንሰራ የምንችለው። Window ም ከሆነ እዚህ ጋር የ window part ላይ ትመጡና select አድርጋችሁ ችኛዋን ፓነሏን መቀየር። እንዳልኳችሁ ቅድም family ላይ search እንዳደረጋችሁት search አድርገን curtain window ብለን search ስናደርግ አለልን family ውስጥ፣ እሱን አስገብተን መቀየር ብቻ ነው በዚህ መልኩ። ስለዚህ በዚህ መልኩ ነው የምንሰራው። ስለዚህ አሁን እኛ እዚህ ጋር normal floor ኣችን ላይ curtain door የለንም፣ opening የለም እዚህ ጋር እንደምታዩት። ስለዚህ ችኛዋን እንደምንጠላትና ወደ normal glass እንመልሰው። ስለዚህ በዚህ መልኩ exterior ላይ ያሉንን opening ኦች እና curtain wall ም ሰርተናል፣ door window ም ሰርተናል። ስለዚህ ወደ partition interior partition የምንሄድ ነው የሚሆነው። እስኪ ground floor ላይ እንሂድና እንግዲህ እንደምታዩት floor ላይ dimension እየወሰድን partition ኦቹን መስራት እንችላለን። ስለዚህ እንደምታዩት አሁን እዚህ ጋር ከ axis A ከ A ጀምረን ወደታች እየሰራን መሄድ እንችላለን። ስለዚህ በዚህ መልኩ እዚህ ጋር አሁን axis A ላይ number 2 ላይ እዚህ ጋር partition አለን እስከ B ድረስ የሚሄድ። ስለዚህ እችኛዋን partition እንስራ። ስለዚህ partition ኑን ለመስራት wall ላይ እንሄዳለን። ከዛ በኋላ እዚህ ጋር wall ላይ አንድ wall material select እናድርግ። Then ለምሳሌ ይሄኛውን select አድርገን edit ብለን duplicate እንበለውና exterior ከሰራነው ጋር match እንዳያደርግብን then edit ብለን thickness ኡን 15 ሳንቲም እናድርገው or ደግሞ 10 ሳንቲም ማድረግ ትችላላችሁ። I think እዚህ floor ኡ ላይ 10 ሳንቲም ሆኖ ነው የተሰራው መሰለኝ። ስለዚህ በዛ መልኩ እንሂድ፣ 10 እናድርገው። Material ኡን እንቀይርለትና ስለዚህ material select እናድርግ፣ okay ብለን እንመጣለን። ግን የምንፈልገው ቦታ ላይ ሄደን draw ማድረግ ነው። እንግዲህ እዚህ ጋር placement ኡን አይታችሁ ስለዚህ እዚህ ጋር ምንድን ነው የምናደርገው? Wall center line ሳይሆን face interior face ኡን ወደ ውስጥ እናደርገውና finish face interior እንለዋለን። Then edge ላይ ሄደን መስራት ነው። Think ይመጣል። ከዛ ይቀጥላል እስከዚህ ድረስ። በዚህ መልኩ fix እናደርገዋለን ማለት ነው። ይሄኛውን partition እንግዲህ partition ኑን ከሰራን በኋላ እዚህ ጋር level ኡ ራሱ fixed ሆኗል። እስከ level 1 ድረስ ነው የሚለው። ስለዚህ 3D ላይ ብትሄዱ በዚህ መልኩ አስቀምጦልናል ማለት ነው እንደምታዩት። ስለዚህ እንቀጥላለን። በዚህ በኩልም partition ኖች አሉን። ይሄ 2 ሜትር ከ99 ነው የሚለው።
ስለዚህ ይህንን the same material ለመስራት ደግሞ ራሱን material ኡን click አድርገን ይህንኑ ስለሆነ እየደጋገምን የምንሰራው wall ላይ ሄደን ድጋሜ ጊዜ ከማባከን ቀጥታ create similar የምትል tool አለች እዚህ ጋር እንደምታዩት፣ እሷን click አድርገን wall መጀመሪያ wall ኣችንን select እናደርጋለን። Again ወይም ድጋሚ የምንሰራውን wall select እናደርጋለን። Then create similar ላይ እንሄድና ራሱን ስለሆነ የሚሰራልን በዚህ መልኩ finish face interior በዚህ መልኩ dimension እንሰጠዋለን። 299 enter እንለዋለን። Then እዚህ ጋር continuously መሄድ እንችላለን። ስለዚህ እዚህ ጋር 140 ነው እንደምታዩት፣ ከዚህኛው edge እስከዚህኛው ድረስ 140 ነው። 140ውን ሰርተን ከዛ መቀነስ እንችላለን፣ ችግር የለውም። እዚህ ጋር አሁን ለምሳሌ 41 ነው የሚለው፣ እችኛዋን እንደ opening ከተጠቀምናት maybe 60 እናደርጋትና በዚህ መልኩ እችኛዋን ክፍተት መስራት እንችላለን። Then እዚህ ጋር ሌላ partition አለን። 1 ሜትር ነው። 1 ሜትር ውስጥ 1 ሜትር ነው። እዚህ ጋር dimension እንትን ስላለ ነው። ስለዚህ ከፈለግን ይሄኛውን offset ማድረግ እንችላለን። ከፈለግን ደግሞ ራሱን create similar ብለን offset ጽፈንለት እዚህ ጋር offset የሚል አለ እንደምታዩት። መጀመሪያ material ኡን select ካደረግን በኋላ offset ላይ 100 ብለን 1 ሜትር then እዚሁ ጋር ነው የምንሰራው። ይህን finish face exterior እንበለው or ደግሞ ከታች ወደ ላይ መስራት እንችላለን እንደምታዩት። ስለዚህ እዚሁ ጋር trace ስናደርግ ራሱ 1 ሜትሯን offset አድርጎ ነው የሚሰራልን እንደምታዩት። 1 ሜትሯን offset አድርጎ ይሰራልናል። እችኛዋን ደግሞ mirror ማድረግ እንችላለን። እችኛዋን 70 እናደርጋትና then እችኛዋን ወደዚህ በኩል አሁን እዚህ ጋር እንደምታዩት እዚህ ጋር dimension ስለሌለን equal አድርገን mirror ማድረግ እንችላለን። ምክንያቱም ዝም ብለን ብንስበው እዚህ ጋር dimension ስለሌለ exact እንትኑን ስለማናውቀው click አድርገን material ኡን then እዚህ ጋር mirror የምናደርግባቸው ሁለት tool ኦች አሉ። ስለዚህ ይህኛው mirror ነው የምንጠቀመው ማለት ነው። Axis ስላለን እዚህ ጋር axis ስላለን axis ኡን select አድርገን mirror ለማድረግ የመጀመሪያዋን እንጠቀምና then axis ኡ ላይ click ስናደርግ በዚህ መልኩ mirror ያደርግልናል። Or ደግሞ material ኡን click አድርገን ይሄኛውን axis ሳይሆን የ wall ኡን axis መጠቀም እንችላለን። Wall ላይ ራሱ by default አለው እንደምታዩት፣ እሱን ስንጠቀም exact አድርጎ mirror ያደርግልናል ማለት ነው። ስለዚህ በዚህ መልኩ ሌሎችን partition ኦች እየሰራን እንሄዳለን ማለት ነው። በዚህ መልኩ በ same procedure እየተጠቀምን እንሄዳለን ማለት ነው። እዚህ ጋር አሁን ይሄኛው ለምሳሌ 3 ሜትር ከ89 ነው የሚለው። ስለዚህ ይሄኛውን በቅድም ባልኳችሁ offset method ነው የምንጠቀመው። ምክንያቱም እዚህ ጋር ከዚህኛው እስከዚህኛው dimension የተወሰነ ከ column ስለሚሄድ እዚህኛው ላይ trace እያደረግን offset አድርገን እንጠቀማለን። ስለዚህ create similar እንበለው፣ then እዚህ ጋር 389 ብለን እንጻፍ። Then እንደምታዩት እዚህ ጋር ነው click አድርገን እዚህ ጋር ከዚህኛው ጀምሮ ስለሆነ offset የሚሆነው dimension ኑ እንደምታዩት ከዚህ አንስቶ እስከ እዚህ ድረስ ስለሆነ፣ እስከ edge ድረስ ስለሆነ እኛ finish face ኡን ወደ ውጭ ስላደረግነው ከ dimension ኑ ውጭ ስለሚሆን exact dimension ይሰጠናል ማለት ነው። ስለዚህ እንመጣና እዚህ ጋር fix እናደርገዋለን። በዚህ መልኩ fix ይሆንልናል ማለት ነው እንደምታዩት። Then 0 እንለውና እዚህ ጋም እንቀጥላለን። እችኛዋን partition እንደምታዩት ይህን እንደዚህ አይነት ነገር ሲመጣ ከሰራችሁ በኋላ ወደ ውስጥ shift ማድረግ ትችላላችሁ። ችግር የለውም። በዚህ መልኩ ማለት ነው። ወደ ውስጥ shift ማድረግ ትችላላችሁ። Or ደግሞ እዚሁ ጋር መጀመሪያው ከመስራታችሁ በፊት ይችኛዋን እያስተካከላችሁ ወይም center line ወይም ደግሞ interior እያደረጋችሁ እየቀያየራችሁ ከ edge ስለሆነ አሁን ለምሳሌ ይሄኛው think ከ edge ነው የተወሰነ okay 1 ሜትር ነው የሚለው። ስለዚህ ይችኛዋን 1 ሜትር offset ማድረግ እንችላለን። Offset ን ተጠቅመን እዚህ ጋር እንደምታዩት offset tool አለ። ይችኛዋን offset ቷን ተጠቅመን ግን 1 ሜትር እንስጠውና በዚህ መልኩ offset እናደርገዋለን። እንደምታዩት የ door ው dimension ነው I think ትንሽ እንትን የሆነው 80 ሳንቲም ነው። Okay check እናድርግ የ door ኡን dimension 80 የተወሰነች ኛዋን wall ወደ ውስጥ ገባ እናደርጋታለን። ስለዚህ በዚህ መልኩ partition ኣችንን ጨርሰናል ማለት ነው። እዚህ ጋር ሌላ partition ይቀረናል። Store እና maid's bedroom አለ። ስለዚህ እሷን dimension እንውሰድና 2 ከ10 ነው የሚለው፣ 2 ከ10 offset ማድረግ እንችላለን። ይህም በቀላሉ offset በዚህ መልኩ offset እናደርገዋለን። Then አሁን door መስራት እንችላለን። Interior ላይ ያሉትን door ኦች መስራት እንችላለን ማለት ነው። ስለዚህ architecture ላይ እንሄዳለን። Door material select እናደርጋለን። Then ቅድም የሰራናቸው door ኦች ስላሉ proper material ኡ match እንዳያደርግብን property ላይ መተን edit ብለን duplicate እናደርገዋለን። Duplicate ካደረግን በኋላ width ኡን እናስተካክላለን ማለት ነው። ለምሳሌ interior door 70 ሳንቲም የ normal የ store እና በዚህ መልኩ እያስቀመጥን መሄድ እንችላለን ማለት ነው። እሺ እዚህ ጋርም የ maid's bed እና የ guest bedroom door አለ እዚህ ጋር እንደምታዩት እነዚህ። ስለዚህ የ maid's ኡን 70 ሳንቲም እና የ guest ኡን ደግሞ 80 ሳንቲም እናደርገዋለን እንደ function አንጻር አይቶ እንትን ማለት ነው እሱ። ስለዚህ እዚህ ጋር ይሄኛውን duplicate እንበለውና or 70 ሳንቲም እንዲሆን duplicate width ኧን 70 እናደርጋታለን። በዚህ መልኩ place እናደርገዋለን። እዚህ ጋር ደግሞ 80 ሳንቲም እዚህ duplicate ስለዚህ ቀደም ሲል እንዳልኳችሁ offset ከሌለው door ኡን ራሱን click አድርጋችሁ ለምሳሌ ከዚህኛው wall ከ edge ኡ ከዚህኛው wall ከ edge ኡ ምንም offset ከሌለው እቺን አሁን 2 ሳንቲም offset አድርጎ ነው የሰራው። Offset ከሌለው እቺን 0 ማለት ትችላላችሁ። Click አድርጋችሁ በቀላሉ 0 ብላችሁ enter ስትሉት እንደምታዩት fix ያደርገዋል ማለት ነው edge ላይ። በዚህ መልኩ ሌሎቹንም እንደዚሁ offset ከሌላቸው click ስታደርጉ እዚህ ጋር dimension ይሰጣቸዋል። ይህም 2 ነው የሚለው፣ ይህም 0 አድርጋችሁ enter ማለት ነው። ይሄ 12 ነው የሚለው፣ 12 እንግዲህ ከ edge ጀምሮ ነው dimension ከ center ከ axis sorry ከ axis ጀምሮ ነው የሰጠኝ። ይሄ 10 ነው መሆን ያለበት፣ ከ axis 10 እናደርገዋለን። ምክንያቱም ባለ 20 column ስለሆነ ያለን column ላይ እንኳን fix እናድርገው ብንል በዛ መልኩ ነው የሚሆነው። ስለዚህ በዚህ መልኩ edge ላይ ማስያዝ እንችላለን። ስለዚህ በዚህ መልኩ interior ያሉንን opening ኦች ጨርሰናል ማለት ነው። Door ኦችን አሁን ፈርኒቸር ማስገባት እንችላለን። Or ደግሞ እዚህ ጋር stair ስላለን staircase ኡን መስራት እንችላለን።
እንደምታዩት በዚህ መልኩ interior ያሉት door ኦች ሰርተናል ማለት ነው። እናንተ more moderate የሆነ door ማስገባት ከፈለጋችሁ እንዳልኳችሁ family search አድርጋችሁ አምጥታችሁ place ማድረግ ስለሚቻል simple ነው። በዛ መልኩ የተሻለ ውበት ያለው door ማስገባት ይቻላል። 3D ላይ maybe ስንሰራ ውበት እንዲኖረው ከፈለግን ከ family እያስገባን መቀያየር እንችላለን ማለት ነው። ስለዚህ እንግዲህ እዚህ ጋር staircase አለን። Stair ዋን create እናድርግና እዚህ ጋር እንደምታዩት L shape የሆነ stair ነው ያለን። ስለዚህ እሱኛውን stair create ለማድረግ ደግሞ እዚህ ጋር stair tool አለን እዚህ ጋር እንደምታዩት። ስለዚህ እሱን tool click በማድረግ እዚህ ጋር አራት አይነት አማራጮች አሉ እንደምታዩቸው። እነዚህ አራት አይነት አማራጮች ናቸው። እነዚህ አራቱ place የምናደርጋቸው ናቸው። Normally ተሰርተው ያለቁ ናቸው without landing ማለት ነው። ይሄኛው ደግሞ straight የምንለው stair ነው። Landing እኛ create የምናደርግለት ማለት ነው። ስለዚህ ለአሁን የምንጠቀመው እኛ L shape ኡን ስለሆነ spiral፣ half spiral እና U shape ወይም ደግሞ dog leg የምንለውም አለ። ስለዚህ ከዚህ ውስጥ እኛ L shape እንጠቀማለን። አሁን ሌሎቹም በሌላ ቪዲዮ የምናይ ነው የሚሆነው። ስለዚህ L shape ላይ click እናደርግና then material type ኡን እናስተካክላለን። እንግዲህ እዚህ ጋር material type ሶስት አይነቶች አሉ። Industrial assembly፣ monolithic እና precast የሚል አለ። እነኚህ ሁለቱም precast እና monolithic የምንላቸው ያው concrete type ናቸው። Industrial assembled የምንለው የ steel structure ነው። ስለዚህ እሱኛውን አንጠቀምም። ከሁለት አንዱ መርጠን precast ወይም ደግሞ monolithic የሚለው መርጠን መጠቀም እንችላለን። Then select ካደረግን በኋላ እዚህ ጋር edit ብለን riser ኡን እና tread depth ኡን በፈለግነው መልኩ edit ማድረግ እንችላለን ማለት ነው። እንግዲህ riser ኡን በ15 ሳንቲም ብናደርገው tread depth ደግሞ minimum ነው የሚለው፣ የ riser ኡ maximum ነው፣ ይሄኛው ደግሞ minimum ነው። ስለዚህ riser ኡን 16ም 18ም ማድረግ ትችላላችሁ maximum ስለሆነ ያው በ room height ኣችን ራሱ fix አድርጎ ያስቀምጥልናል። ስለዚህ እዚህ ጋር ይሄኛው ደግሞ minimum tread depth ነው የሚለን፣ 28 ነው የሚለው፣ በ25 ማድረግ እንችላለን። Residential ስለሆነ የምንሰራው ፕሮጀክት 25 ወይም እስከ 30 ባለው ማድረግ እንችላለን፣ ችግር የለም እሱ። ስለዚህ apply ብለን እንመጣና then rotate እናደርገዋለን። Space ን በመጠቀም እንደዚሁ አየር ላይ እንዳያዝ ነው። Space ን click በማድረግ appropriate እንዲሆን rotate ካረግን በኋላ የምንፈልገው ቦታ ላይ ሄደን እንደምታዩት በዚህ መልኩ place ማድረግ እንችላለን ማለት ነው። አሁን እዚህ ጋር እንግዲህ እንደምታዩት በ desired number ኦቹ አሉ። እዚህ ጋር property ላይ እዚህ ጋር dimension ስር እንደምታዩት desired number አለ፣ 17 ነው የሚለው። አሁን እንግዲህ 17 ማለት የምንረግጣቸው እያንዳንዳቸው የ tread ኦቹ ናቸው ማለት ነው። ይሄኛውም መቀነስ እንችላለን ከፈለግን 16 ብናደርገው አንድ step minus ያደርጋል ራሱ። ስለዚህ በዚህ መልኩ edge ላይ exact place ላይ አምጥተን የምንፈልገው ቦታ ላይ place ማድረግ ነው። እዚህ ጋር የተወሰነ move እናድርገውና በዚህ መልኩ place ማድረግ እንችላለን። ከዛ በተረፈ width ኡን እንደምታዩት እዚህ ጋር dimension አለ። ይሄኛውን 1 ሜትር ነው የሚለው። ይሄኛውን dimension በፈለግነው ማስተካከል እንችላለን። Given dimension ካለን floor ኣችን ላይ አይተን፣ እዚህ ጋር ስለሌለ given dimension እዚህ ላይ አይተን ማስተካከል እንችላለን። ደግሞ እነኚህ arrow ዎቹን ይዘን መሳብ እንችላለን። እንደምታዩት በአንድ በኩል ከሆነ dimension መጨመር የፈለግነው arrow ዎቹን ይዘን መሳብ እንችላለን። ስለዚህ በዚህ መልኩ ከሰራን በኋላ right ብለን የምንወጣው finish እንለዋለን። Then finish ሆኖ በዚህ መልኩ ይቀመጣል እንደምታዩት።
ስለዚህ stair ሲሰራልን እንደምታዩት handrail ም አብሮ ነው የሚሰራው እና ከፈለግን handrail type ኡን መቀየር እንችላለን። ከፈለግን ደግሞ እዚሁ ጋር click አድርገን ማጥፋትም እንችላለን። አሁን ይሄኛው አያስፈልገንም በዚህ በጥግ በኩል ያለው፣ ስለዚህ delete እናድርገውና እችኛዋን ደግሞ click አድርገን select አድርጋችሁ እዚህ property ላይ መታችሁ እዚህ railing የሚል አለ። እሱኛው ጋር click ስታደርጉ አማራጮች አሉ ከታች እንደምታያቸው። ስለዚህ ምን እናደርገዋለን? Glass panel bottom fill እናደርገው በ glass እንዲሆን እሷን select እናደርግለት። ስለዚህ በዚህ መልኩ ይቀይርልናል እንደምታዩት። ስለዚህ በዚህ መልኩ stair ኣችንን ማስቀመጥ እንችላለን ማለት ነው። Then እዚህ ጋር wall ውስጥ የሚገባባችሁ ከሆነ ችኛዋን crop አድርጋችሁ ማውጣት ትችላላችሁ። ችኛዋ wall ላይ የሚገባባችሁ ከሆነ ማለት ነው። Section line በመጠቀም እንደምታዩት እዚህ ጋር section line አለ። Section line ደግሞ ለመስራት እዚህ ጋር section ላይ ገብተን then draw ማድረግ ነው። ለምሳሌ እዚህ ጋር ችኛዋን section line ተጠቅመን እዚህ ጋር እንደምታዩት የቀስት ምልክት አለች። እሷን click አድርገን በዚህ መልኩ draw እናደርጋለን ማለት ነው። የምንፈልገው ቦታ ላይ draw አድርገን click ማድረግ ነው። Then እንደምታዩት section line ኑ ከተሰራ በኋላ angle ኡን view የምናይበትን angle direction መቀያየር እንችላለን። በዚህች arrow በመጠቀም ይችኛዋን arrow click ስናደርግ ወደ ላይ በኩል ማየት ይቻላል። ወደ ታችም ወደ ላይ ወደ ፈለግነው angle ለማየት ይችኛዋን arrow መጠቀም እንችላለን። እንደ grid ነው normally። Extend ማድረግም ከፈለግን dot ኦቹ በመጠቀም extend ማድረግ ትችላላችሁ። እዚህ ጋር ደግሞ የ Z ምልክቷ break ለማድረግ ነው የምንጠቀምባት። መሀል ላይ wall ውስጥ እንዳይገባ line ሌላ effect እንዳይፈጥር ይችኛዋን break ለማድረግ እንጠቀምባታለን። Section line ከሰራን በኋላ አሁን ማየት የፈለግነው እዚህ ጋር የ wall ኡ ላይ የገባው part አለ፣ የ stair ኡ ማለት ነው። እሱን ለማየት ስለሆነ የፈለግነው እዚህ ጋር section building section ላይ እንሄድና building section section 1 የሚል አለ ይመጣል። እዚህ ጋር በሰራችሁ ቁጥር section line section 1 2 እያለ ራሱ create እያደረገ ይሄዳል። እንደምታዩት አሁን ይሄ stair እዚህ ጋር wall ውስጥ ገብቷል። ስለዚህ wall material ኣችንን click አድርገን ነው edit የምንለው፣ edit boundary ወይንም ደግሞ edit profile እንለዋለን። Then አሁን ይሄኛውም profile በዚህ መልኩ እዚህ ጋር stair ኡ እዚህ ድረስ ነው የመጣው። Maybe እናንተ fill ሆኖ ሊሆን ይችላል። Sorry፣ edit boundary ብለን እንደምታዩት እችኛዋን part crop አድርገን እናወጣታለን ማለት ነው። እችኛዋን part ቆርጠን ነው የምናወጣት፣ ምክንያቱም wall ላይ ወደ ላይ ስለገባ። እንደምታዩት አሁን እዚህ 3D ላይ ብናየው stair ላይ sorry stair ኡ ላይ ወደ ላይ መጥቷል wall ኡ ማለት ነው። ስለዚህ wall ወደ ላይ stair ላይ ስለመጣብን እሱኛውን section የሰራነው section ላይ ሄደን በቀላሉ እዚህ ጋር edit profile ብለን እንደምታዩት እችኛዋን በ pick trace ማድረግ እንችላለን። Or ደግሞ line በመጠቀም trace ማድረግ እንችላለን። Pick line ተጠቅመን አሁን እዚህ ጋር reference ስላለ እችኛው reference እንጠቀማለን። ወደ ላይ እችኛው reference እንጠቀማለን። Then trim ማድረግ ነው። ይሄንን በዚህ መልኩ ማውጣት እንችላለን ማለት ነው። ስለዚህ ቆርጠን እናወጣዋለን። እንደምታዩት አሁን እዚህ ጋር stair ላይ የመጣ part የለም ወደ ላይ። ስለዚህ በዚህ መልኩ edit አድርገን ማውጣት እንችላለን። የ stair part እንግዲህ detail አሁን እዚህ ጋር የሰራነው landing የሌለው stair ነው። በቀላሉ place የምናደርገው stair ነው እና detail ደግሞ ስለ ሌሎቹ stair ኦች በሌላ ቪዲዮ የምናይ ይሆናል። ስለዚህ አሁን እንቀጥላለን። እዚህ ጋር ያለንን ነገር ለመጨረስ ground ላይ በቀጣይ እንግዲህ እዚህ ጋር ፈርኒቸሮች ማስገባት እንችላለን። እንደምታዩት እዚህ ጋር ብዙ እንትኖች አሉ። ስለዚህ እነሱን family ላይ ቀደም ሲል door እና window እንደምናስገባው ሁሉ Family ላይ ሄደን ለምሳሌ የ toilet ከፈለግን WC ብለን search ማድረግ ነው። ወይም ደግሞ toilet ብለን water closet ብለን search አድርገን ሲመጣልን ማስገባት፣ drag አድርገን drop ማድረግ ነው።